እግዚአብሔር ሆይ ተመስገን፣ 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 የሰጠኸኝ እልፍ ወገን። በአንተ ያገኘኋቸው ወዳጆቼ ብዙ ናቸው። ባርካቸው፣ ባርካቸው።
በዓለም ዙሪያ ያላችሁ የሲኤምቲቪ ተከታታዮች እንደዚሁም የሲኤምቲቪ partner ኦቻችን እንኳን ለ2021 ዓመት እግዚአብሔር በሰላም አደረሳችሁ። ዛሬ ወደ እናንተ ፊት የመጣሁት እንኳን አደረሳችሁ ልላችሁ ነው። 2020 በዓለም ላይ ብዙ challenge ኦች፣ ብዙ ፈተናዎች፣ ብዙ ውጣ ውረዶች ያለፉበት ዓመት ነው። ግን እግዚአብሔር በዚህ ድቅድቅ ጨለማ ንጋት አድርጎልን አልፈናል። እግዚአብሔር ስሙ የተባረከ ይሁን። ብዙዎቻችሁ ከስንት ነገር እንዳለፋችሁ ምስክሮች ናችሁ። እንግዲህ እግዚአብሔር 2020ን በድንቅ በታምራት መርቶናል። ዳዊት ሲናገር በመዝሙር 23 ላይ ቸርነትና ምሕረት ይከተሉኛል፣ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ አለ። ከሕይወታችን ዘመን ውስጥ 2021 ነበር። የእግዚአብሔር ቸርነትና ምሕረት ተከትሏችሁ ተከትሎን 2020ን አሳልፎን በእግዚአብሔር ቤት እንድንኖር አድርጎናል። ጌታ ስሙ የተባረከ ይሁን። ያ አቤኔዘር ዛሬም ደግሞ ከኛ ጋር ነው። ትናንት የረዳን፣ ትናንት የደገፈን፣ ትናንት የደገፋችሁ፣ የረዳችሁ፣ የታደጋችሁ እግዚአብሔር ዛሬም ከእናንተ ጋር ነው። 2021ንም እግዚአብሔር ከእናንተ ጋር ሆኖ በብዙ ምስክርነት ያሳልፋችኋል። ጌታ ስሙ የተባረከ ይሁን። እግዚአብሔር ለዚህ ቤተ ክርስቲያንና ለዚህ ተልእኮ ያወጀልን አዲስ አድማስ የሚል ነው። ያም ማለት እንግዲህ ሰዎች የሚወሰኑበት የሚገደቡበት ነገር ይኖራል። እግዚአብሔር ግን ለልጆቹ ደግሞ ወደ አዲስ ክልል የሚያስገባበት ዓመት ነው። ይሄንም እናንተ አብራችሁ ተካፋዮች ስለሆናችሁ ጌታን አመሰግናለሁ። ይህን አዲስ ዓመት ስንጀምር በደስታና በጥሩ መንፈስ ልንጀምረው ያስፈልጋል። የሁሉ ነገር መሰረትና መነሻ የጌታችን የኢየሱስ ክርስቶስ የመስቀል ላይ ስራ ነው። እሱን አስቀድመን ጌታ ኢየሱስ ክርስቶስ በመስቀል ላይ ምንድን ነው የሰራው? ትልቁ ስራ ሕይወቱን ማለትም ደሙን አፍስሶ የእኛ ጅማሬ እንዲስተካከል የእኛ ፍጻሜ እንዲያምር አሳልፎ ሰጥቶናል። እስራኤልን ከግብፅ ምድር ሲያወጣቸው የወራችሁ ወይም የዓመታችሁ መጀመሪያ ይሄ ቀን ይሁን አላቸው። የትኛው ቀን? በጉ ታርዶ መቃናቸው ላይ ደሙ የተረጨበትና እግዚአብሔር እነሱን በግብፅ ምድር ከመጣው መቅሰፍትና ቁጣ ያዳነበት ቀን፣ ያ ቀን ለነሱ የዓመታቸው መጀመሪያ እንዲሆን ነገራቸው። እኛ አሁን የዓመታችን መጀመሪያ ምንም እንኳን ካላንደር ተከትለን ብንልም በዚህ የዓመት መጀመሪያ ግን የጌታን የኢየሱስ ክርስቶስን ደም በመጥራት መጀመር ይኖርብናል። ጌታ ስሙ ይባረክ። በደሙ የተጀመረ ነገር በክብር ይደመደማል። ስለዚህ ዛሬ በ2020 የተሳሳታችሁትም ካለ፣ አቅዳችሁ ያልተሳካ፣ እተዋለሁ ብላችሁ ያልተዋችሁት፣ አላደርገውም ብላችሁ ያደረጋችሁት ነገር ካለ አዲስ ጅማሬን መጀመር ትችላላችሁ። እግዚአብሔር በዘጸአት ምዕራፍ 12 ያለው ምንድን ነው? እግዚአብሔርም በግብፅ አገር ሙሴንና አሮንን እንዲህ ብሎ ተናገራቸው፣ ይህ ወር የወሮች መጀመሪያ ይሁናችሁ፣ ዓመቱም የዓመቱም መጀመሪያ ወር ይሁናችሁ አለ። ይሄ ወር ማለት የበጉ መታረድ ጊዜ ማለት ነው። ስለዚህ ይህ የወሩ መጀመሪያ የዓመቱ መጀመሪያ የሆነ ቀን ዛሬ ሁላችሁም የጌታ ኢየሱስ ክርስቶስን ደም በመጥራት ሕይወታችሁን እንደገና ማስተካከል መልካም ነው። እግዚአብሔር ስሙ ይባረክ። ሁለተኛ ኪዳን ሁልጊዜ ይታደሳል። ማለት ነህምያ ኪዳናቸውን ከእግዚአብሔር ጋር ሲያድሱ እናያለን። የእስራኤል ሕዝብ ሁሉ ኪዳኑን እንዲያድስ ካህናቶቹ ክህነት ስራቸውን ትተው ወደ እርሻ ሄደው ነበር። የራሳቸውን ስራ ይሰሩ ነበር። ሕዝቡም ደግሞ መባውን አስራቱን አይሰጥም ነበር። የተወሰነው ደግሞ ከአሕዛብ ሰዎች ጋር ተጋብቶና ተቀላቅሎ ነበር። ልጆቻቸውም የአሕዛብን ቋንቋ አዛጦንኛን ይናገሩ ነበር። እና ነህምያ ምንድን ነው ያደረገው? ሕዝቡ ከእግዚአብሔር ጋር የገባውን ኪዳን እንዲያድስ አደረገ። ሌዋውያን የገቡትን የቤተ መቅደስ ስራ ኪዳን እንዲያድሱ፣ ሕዝቡ ደግሞ ያገቧቸውን እንዲፋቱ እና ከአሕዛብ እንዲለዩ፣ እግዚአብሔር ለእናንተ ከአሕዛብ ተለይታችሁ ውጡ፣ ለእኔ የተለየ ርስት ቅዱስ ሕዝብ ናችሁ ብሏቸው ነበር። ግን ተቀላቅለው ነበር እና ነህምያ ምንድን ነው ያደረገው? የኢየሩሳሌምን ቅጥር ማደስ ብቻ ሳይሆን የሕዝቡን ሕይወት አደሰ። ጌታ ስሙ ይባረክ። ይሄም የኪዳን ማደስ ዛሬ ማድረግ የሚገባን ነገር ነው። ብዙ ሰዎች ይህን ክሪስማስና እንደዚሁም ደግሞ የአዲስ ዓመት ምንድን ነው የሚያደርጉት? ይጠጣሉ፣ ይጨፍራሉ። ክርስቲያንም ደግሞ የሆኑትም በተወሰነ ደረጃ ደግሞ ያው የሚበላ የሚጠጣ ነገር አድርገው ደስታቸውን ይገልጻሉ። መልካም ነው። እግዚአብሔር ከዓመት ዓመት ስላሻገረን ደስታችን መግለጽ መልካም ነው። ነገር ግን ከሁሉ በላይ ልክ እንደ ነህምያ እርምጃ መውሰድ ይኖርብናል። ምክንያቱም እድሜያችን ተቆጥሮ የተሰጠን ነው። መጽሐፍ ቅዱስ ሲናገር በመዝሙረ ዳዊት ላይ ምን ይላል? መዝሙረ ዳዊት መዝሙር 139 ላይ ምን ይላል? አንድ በጣም የሚገርም ነገር ይናገራል። አቤቱ ሐሳቦችህ በእኔ ዘንድ እንደምን እጅግ የተከበሩ ናቸው፣ ቁጥራቸውን እንደምን በዛ፣ ብቆጥራቸው ካሸዋ ይልቅ ይበዛሉ ይላል። ከዚህ በፊት ግን ይሄ የያዘለት ሐሳብ ነው። ይሄ የያዘለት ሐሳብ ደግሞ የሚፈጸምበት የተሰፈረ ዕድሜና የተሰፈረ ወራት ተሰጥቶታል እና ምን ይላል? ያልተሰራ አካሌን ዓይኖችህ አዩኝ፣ የተፈጠሩ ቀኖቼ ሁሉ አንድ ስንኳ ሳይኖር በመጽሐፍ ተጻፉ ይላል። አንድ ነገር ሳይኖር፣ እኔም ሳልኖር፣ የኔ የሆነ ነገር ሁሉ ሳይኖር፣ አያት ቅድመ አያትም ሳይኖር የተፈጠሩ ቀኖቼ፣ ቀኖችን እግዚአብሔር ለእኔ ነው የፈጠራቸዋል እና የተፈጠሩ ቀኖቼ በመጽሐፍ ጻፍካቸዋል። ስለዚህ እህቶቼና ወንድሞቼ እግዚአብሔር ለእኛ የፈጠራቸው ቀኖች በመጽሐፍ የተጻፉ ቀኖች ናቸው። ዛሬ፣ ነገ፣ ከነገ ወዲያ፣ ከዚህ 2021 አንድ ሁለት እያልን የምንቆጥረው፣ ከዛ ወር፣ ከዛ 2፣ 3 ወር፣ 4 ወር እያለ 12 ወር ቆጥረን የምንሻገረው ያ ዓመት እግዚአብሔር በመጽሐፍ የጻፈው ዓመት ነው። ስለዚህ በመጽሐፍ የጻፈው ዓመት ላይ ኪሳራ እንዳናገኝ ምንድነው ማድረግ ያለብን? ዛሬ ኪዳናችን በኢየሱስ ክርስቶስ ደም በማደስ መጀመር ይኖርብናል። የኢየሱስን ደም በቤታችን ላይ መጥራት፣ በእኛ ላይ መጥራት፣ በልጆቻችን ላይ መጥራት፣ እንደዚሁም ደግሞ በጋብቻችን ያለ መሰናክል ካለ የጋብቻ ኪዳንን ማደስ፣ የአገልግሎት ኪዳንን ማደስ፣ የእርስ በርስ ግንኙነትን ኪዳን ማደስ፣ ከቤተ ክርስቲያን ጋር ያለንን ኪዳን ማደስ ያስፈልጋል። ጌታ ስሙ ይባረክ። ያን ጊዜ ይሄ 2021 ዓመት ደግሞ በኪሳራ እንዳናልፈው እግዚአብሔር ይረዳናል። ስሙ ለዘላለም የተባረከ ይሁን። ይሄን ስታደርጉ የእግዚአብሔር በረከትና ኃይል በሕይወታችሁ የተለቀቀ ይሆናል። ይሄ በጣም በጣም አስፈላጊ ነገር ነው። ስለዚህ በዕለቱ የሚበላው የሚጠጣው እንዳለ ሆኖ፣ ዛሬ እየተደረገ ያለው ነገር እንዳለ ሆኖ፣ ግን ደግሞ በመስቀል ላይ በፈሰሰው በጌታ በኢየሱስ ክርስቶስ ደም መንገዳችን ማስተካከል፣ ሕይወታችን ማስተካከል ይኖርብናል። እንደዚህ ሲሆን የእግዚአብሔር ሞገስ፣ የእግዚአብሔር ጸጋ፣ የእግዚአብሔር ኃይል ይቀድመናል። የኢየሱስ ክርስቶስ ጽድቅ ነጋችን ላይ ቀድሞ መልካም ነገርን ያሳጭደናል። ጌታ ስሙ የተባረከ ይሁን። በዚህ አዲስ ዓመት ፓርትነሮች ጸሎቴ ይሄ ነው። በጌታ በኢየሱስ ስም ይህ አዲስ ዓመት በፍጹም አንድም የእግዚአብሔርን ፈቃድ ሳታደርጉ የምትውሉበት ቀን እንዳይኖር፣ ከተጻፈው መጽሐፋችሁ ውስጥ ያለ ሐሳብ ሳትፈጽሙበት የምትውሉበት ቀን እንዳይኖር የእግዚአብሔር ረድኤት በሕይወታችሁ እንዲለቀቅ እጸልያለሁ። የእግዚአብሔር ጸጋ በሕይወታችሁ እንዲለቀቅ እጸልያለሁ። ጌታ ኢየሱስ ክርስቶስ እያንዳንዷን ቀን በነቢያቱ አፍ እንደተጻፈው ነበረ የኖረው። እናንተም ደግሞ በእግዚአብሔር ዘንድ እንደተጻፈላችሁ ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም ሲወጣ በነቢዩ ዘካርያስ እንዲህ ተብሎ እንደተጻፈ በአህያይቱና በውርንጫዋ ላይ ተጭኖ ወጣ ይላል። ወደ ናዝሬት ሲወርድ እንደዚሁ፣ ወደ ግብፅም ሲወርድ ልጄን ከግብፅ ጠራሁት ተብሎ እንደተጻፈ እንደዚሁ ይላል። እያንዳንዱ እርምጃው በመጽሐፍት እንደተጻፈ ነበር። የእናንተም ነገር የኔም ነገር ደግሞ በእግዚአብሔር የሕይወት መጽሐፍ ተጽፏል። ስለዚህ ዛሬ ጸሎቴ በ2021 የተጻፈላችሁ ሁሉ ነገር መነበብ ይጀምር በጌታ በኢየሱስ ስም።
በህልምም ይሁን በእውንም ይሁን መጽሐፍ ቅዱስ ስታጠኑ ይሁን ስትጸልዩ ይሁን ወደ ሐሳባችሁ download እየተደረገ በእግዚአብሔር መጽሐፍ ያለው፣ በእግዚአብሔር ልብ ውስጥ ያለው ለእናንተ የተጻፈው ሐሳብ ወደ እናንተ እየወረደ መፈጸም ይጀምር በኢየሱስ ስም። አንዳችም የሚከስር ቀን እንዳይኖራችሁ ጸልያለሁ በጌታ በኢየሱስ ስም። አንዳች የሚባክን ቀን፣ የምትጸጸቱበት ቀን፣ በከንቱ የሚያልፍ ጊዜ እንዳይኖር በእግዚአብሔር ቅዱስ ተጽዕኖ እግሮቻችሁ እግዚአብሔር በያዘላችሁ ጎዳና እንዲያቀኑ፣ ልባችሁ እግዚአብሔር የያዘላችሁን ሐሳብ እንዲያስብ፣ እጃችሁ እግዚአብሔር የያዘላችሁን ስራ እንዲሰራ የእግዚአብሔር ቅዱስ ተጽዕኖ በሕይወታችሁ ላይ እንዲመጣ በኢየሱስ ስም እጸልያለሁ። የምታገለግሉ የምታገለግሉበት የእግዚአብሔር ክብር፣ የእግዚአብሔር ጸጋ በጌታ በኢየሱስ ስም ከ2020 በተሻለና በበለጠ ወደ ሕይወታችሁ እንዲመጣ እጸልያለሁ። በጌታ በኢየሱስ ስም በ2020 ይገዳደራችሁ የነበረ፣ በ2020 በፊታችሁ ቆሞ አላስኬድ ያላችሁ ነገር አሁን በኢየሱስ ስም የወደቀ ይሁን። በጌታ በኢየሱስ ስም የሥራ ደጅ የተዘጋባችሁ የተከፈተ ይሁን። በጌታ በኢየሱስ ስም በቤተሰብ፣ በትዳር፣ በተለያየ መንገድ ከክፉ ዓለም ጋር የተገባ ኪዳን ወይም ደግሞ በጨለማው ዓለም አሰራር፣ በጥንቆላ፣ በድግምት፣ በሟርት የተያዘ ማንኛውም አሰራር ኪዳን እንዳይታደስ በኢየሱስ ደም አፈርሳለሁ። በኢየሱስ ደም የክፉ ኪዳን የፈረሰ ይሁን። በኢየሱስ ደም የጨለማው ዓለም ኪዳን የፈረሰ ይሁን። በየዓመቱ በየወሩ ኪዳንን የሚያድስ የጨለማ አሰራር ኪዳን በኢየሱስ ክርስቶስ ደም ከመታደስ የፈረሰ ይሁን። በኢየሱስ ስም የዚህ የአሮጌው ዓመት ችጋር፣ ጭንቀት፣ በሽታ ወደዚህ አዲስ ዓመት ከእናንተ ጋር እንዳይሻገር በኢየሱስ ስም እከለክላለሁ። የተከለከለ ይሁን። በጌታ በኢየሱስ ስም ደጆቻችሁ ሁሉ ይከፈቱ፣ በሮቻችሁ ሁሉ ይከፈቱ። በጌታ በኢየሱስ ስም የጥበብ የማስተዋልና የመረዳት መንፈስ ወደ ሕይወታችሁ የተለቀቀ ይሁን። ለዚህ ዓመት እግዚአብሔር የያዘላችሁ በጀት ማለትም የጸጋ በጀት፣ የቅባት በጀት፣ የመረዳት በጀት፣ የጥበብ በጀት፣ የፋይናንስ በጀት፣ የግንኙነት በጀት በጌታ በኢየሱስ ስም ከዚህ ከአዲሱ ቀን ከዛሬ ጀምሮ ወደ ሕይወታችሁ የተለቀቀ ይሁን። እግዚአብሔር የመደባቸው ቅዱሳን መላእክት እንዲያገለግሏችሁ፣ እንዲያቀርቡላችሁ፣ እንዲጠብቋችሁ፣ እንዲመሯችሁ የሰማዩ አባታችሁ እግዚአብሔር ለእናንተ የመደባቸው ምድባን ቅዱሳን መላእክቶች ከዚህ ቀን ጀምሮ በኢየሱስ ስም በሕይወታችሁ ይንቀሳቀሱ። በጌታ በኢየሱስ ስም በነገራችሁ ሁሉ ላይ ይንቀሳቀሱ። በጌታ በኢየሱስ ስም ቃሉን የሚፈጽሙ ኃያላኑ መላእክቶቹ ከእናንተ የበረቱት እነርሱ በኢየሱስ ስም በሕይወታችሁ ይንቀሳቀሱ። በኢየሱስ ስም በፋይናንሳችሁ ይንቀሳቀሱ። በኢየሱስ ስም ለትዳራችሁ ይንቀሳቀሱ። በኢየሱስ ስም ለሕይወታችሁ ይንቀሳቀሱ። የእግዚአብሔር ቅባት፣ የእግዚአብሔር ጸጋና ኃይል በጌታ በኢየሱስ ስም በአዲስ ሁኔታ በዚህ ዓመት በሕይወታችሁ ላይ የተለቀቀ ይሁን። በኢየሱስ ስም የተለቀቀ ይሁን። በኢየሱስ ስም የተለቀቀ ይሁን። ራሴን በአዲስ ቅባት ትቀባለህ ተብሎ ተጽፏል። በኢየሱስ ስም ለ2021 በሆነ ቅባት ተቀቡ። በጌታ በኢየሱስ ስም ተቀቡ። በኢየሱስ ስም የድል ቅባት በላያችሁ ላይ ይሁን። የመረዳት ባለጸግነት ቅባት በላያችሁ ላይ ይሁን። የጥበብ ቅባት በላያችሁ ላይ ይሁን። የአሸናፊነት ቅባት፣ የመሲሁ ቅባት በኢየሱስ ስም በላያችሁ ላይ ይሁን። የጌታችን የኢየሱስ ክርስቶስን መገለጥ ከሁል ጊዜው በበለጠ እየተጠባበቃችሁ የምትጸኑበት፣ ከሁል ጊዜው በበለጠ ፍሬያማ የምትሆኑበት፣ ለጌታ ለኢየሱስ ክርስቶስ ቀን የሚያበቃችሁና የሚጠብቃችሁ የእግዚአብሔር ኃይል በጌታ በኢየሱስ ስም በሕይወታችሁ ይለቀቅ። Father፣ እናመሰግንሃለን። ክብር ለስምህ ይሁን፣ ምስጋና ለስምህ ይሁን። ስለለቀክልን መልካም ነገር ሁሉ ስምህ ይባረክ። ቅዱሳን ወንድሞቼና እህቶቼን ከዚያ ዓመት ወደዚህ ስላሻገርካቸው ስምህ ይባረክ። በመንፈሳዊም ዓለም ደግሞ ሽግግር ስለተደረገላቸው አመሰግንሃለሁ። በጌታ በኢየሱስ ስም አሜን፣ አሜን። በሕይወታችሁ አዲስ አድማስ ሆኗል። እግዚአብሔር አዲስን ዜና፣ አዲስን ነገር በዚህ ዓመት ያሳያችኋል። እግዚአብሔር ከእናንተ ጋር ነው። አማኑኤል ከእናንተ ጋር ነው። እግዚአብሔር ይባርካችሁ፣ ይጠብቃችሁ፣ ፊቱን ያብራላችሁ፣ ሰላሙን ይስጣችሁ።
እግዚአብሔር ሆይ ተመስገን፣ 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 የሰጠኸኝ እልፍ ወገን። በአንተ ያገኘዋቸው ወዳጆቼ ብዙ ናቸው። ባርካቸው፣ ባርካቸው።